ከሰማይ የመጣን ውሃ ደግሞ የኔ ነው ብሎ ማለት አይቻልም ነው። ይሄ ዳግማዊ ምኒልክ የሚባለው ሰውዬ በጣም አደገኛ ሰውዬ። እነዚህ ሀገራት ይህንን ቀልዳቸውን ሊያቆሙ ይገባል። ለምንድን ነው ለሱዳንና ለግብጽ ውሃችንን በነፃ የምንሰጣቸው? ቤኒሻንጉል ደግሞ የሱዳን ህዝቦች ናቸው።
الأمن المائي جزء مهم، الأمن المائي جزء مهم جدا في حوار سيادتك مع وزير الخارجية المصري ومع المسؤولين المصريين.
እንደሚታወቀው ይልና የውሃ ደህንነት ጉዳይ በግብጽም ሆነ በሱዳን ወሳኝ መሆኑ ስለሚታመን የግብፅን የውሃ ደህንነት ጉዳይ በተመለከተ ከሚመለከታቸው አካል ጋራ በግብጽ የውጭ ጉዳይ ሚኒስትር፣ በግብጽ የውሃ ሚኒስትር የመሳሰሉት ጋር ወይም የመስኖ ሚኒስትርም ጋር እንዳወራህ ነው ማቀው ወይም እንደ ተወያያችሁ ነው ማቀው።
أيضا في ذهنك بالتأكيد صورة عن الأمن المائي لمصر والسودان خاصة.
እናም ሌላው የአጠቃላይ የውሃ ደህንነት ሲባል ባንተ እሳቤ ውስጥ ያለው ምንድን ነው እና ልትነግረን የምትችለው ነገር ምንድን ነው በዚህ ሂደት ነው የሚለው።
في ظل التصرفات الأحادية الإثيوبية فيما يخص سد النهضة.
በተለይ የኢትዮጵያ በተናጠል በህዳሴው ግድብ ጉዳይ ላይ በተናጠል ጉዞ ይለዋል። ኢትዮጵያ የህዳሴ ግድብን በምትገድብበት ወቅት እንኳንም አልተሳካ ብዬ አሁን ላይ የማምንበት የሆነው ሁላችሁም የተቀበላችሁት አቶ መለስ ዜናዊ ሌላው ቀርቶ ሱዳንም የተወሰነ ሩብ የሚያክል ከፍላ ግብፅም የሆነ ያህል ከፍላ ከዛ በኋላ በሶስቱ የገንዘብ መዋጮ የጋራ የሆነ ግድብ እንዲሆን ሁሉ ነበረ ሙከራ የተደረገው። ግን ስላልተሳካ ነው ይሄ ነገር እና አለመሳካቱ በጣም እኔ በበኩሌ ደስተኛ ነኝ። ምክንያቱም ብዙ ጣጣዎች ቢገጥመንም ብዙ ነገር ቢከፈልበትም ህይወትም ምንም ቢከፈልበትም ነገር ግን የራሴ ነው ብሎ በጣም ሙሉ በሙሉ ለመኩራት ግን ግድቡ በዚህ አይነት መልኩ በእኛው እጅ ማለቁ በጣም ትልቅ እድል ነው እና ይህ ሰው ምንድን ነው የሚለው? ስለዚህ ይህን ህዳሴ ግድብ በተመለከተ ኢትዮጵያ በተናጠል ሱዳንና ግብፅን ሳታሳትፍ ይለዋል። ለ11 ዓመት አብረው ውይይት እንዳደረጉ ደግሞ ይናገራል። ቀስ ብሎ ያላሳለሰ የሆነ ጥረት ዲፕሎማሲ ሁሉ እንዳደረጉ ምናምን ደግሞ ይነግረናል። ስለዚህ ይሄ ሁሉ ከየት መጣ ሲባል በቀጥታ መልሱ የሚሆነው በትክክል ኢትዮጵያ ፈቅዳ ወዳ ነው ከነሱ ጋር አንዴ ሱዳን፣ አንዴ አዲስ አበባ፣ አንዴ ዋሽንግተን ዲሲ፣ አንዴ even ሩሲያ ላይም ስብሰባ ተደርጓል። አውሮፓ ህብረቱ፣ እንደዚሁም የጸጥታው ምክር ቤት፣ የተባበሩት መንግስታት፣ የአፍሪካ ህብረቱ ላይ የነበረው እነዚህ ሁሉ ዙረቶች ወይም እነዚህ ሁሉ ላይ የተደረገው ውይይት በሙሉ የሚያሳየው ኢትዮጵያም በዚህ ጉዳይ ላይ ሙሉ ተሳታፊ እንደነበረች ነው። ግን ይህንን ክዶ በቀጥታ የሚለው ለሰውየው ኳሱን ሲያቀብለው ኢትዮጵያ በተናጠል ሱዳንና ግብፅን ትታ የምታደርገው የህዳሴ ግድብ ሂደት ላይ ያለ ህሳቤ ምን ይመስላል ብሎ ነው የሚጠይቀው።
القادم من مشروعات ربما تكون مائية على مجرى نهر النيل دون التنسيق مع دولتي المصب مصر والسودان والاتفاقية الإطارية التي دخلت حيز التنفيذ.
ሌላው በጣም ያሳሰባቸው የሆኑት ነገሮች አንደኛ ከዚህ በኋላም እንደዚሁ የምትገድባቸው ግድቦች ካሉ እነዚህ የሚቀጥሉትም ግድቦች እጣ ፈንታቸው እንደዚሁ ሱዳንና ግብፅን ያላማከሩ ሆነው ሊሄዱ ነው ወይ? አንድ ያላማከሉ፣ ሁለተኛ ሌላው በ NTB ወይም ደግሞ እነዚህ የጋርዮሽ ስምምነት የተባለው የውሃ የላይኛው ክፍል ተፋሳሽ ወይም ደግሞ ምንድን ነው የሚባለው የላኪ ውሃ ላኪ አገሮች ነው የሚባሉት። ምክንያቱም የውሃው መመንጫ ሀገሮች ናቸው እና እነዚህ ሰዎች ያደረጉት ስምምነትና ወደ ተግባር ገባ ብለው ያወጁት ጉዳይ ላይ እንዴት ይታይሃል? ምን ይታይሃል?
بعيدا عن موافقة مصر والسودان، كيف تنظر إلى هذا الملف؟
በተለይ ሱዳንና ግብጽ ሳይስማሙ ባሉበት ሁኔታ እንዴት ታየዋለህ?
والله ده ملف خطير جدا، وأنا يعني مريت عليه مرور عابر.
ይሄ ነገር በጣም ከባድ ነው አለ እና ጉዳዩን በገረፍ ገረፍ ወይም ደግሞ በወፍ በረር አይቼዋለሁ ይላል።
እንግዲህ በወፍ በረር አይቶ በገረፍ ገረፍ አይቶ መፍረድና እንትን ማለት እንዴት እንደሚመጣ አላቅም። ብቻ ግን ሰውየው ሲጀምር ምንድነው የሚሉት? የዚህን ጉዳይ በተለይ የኢንቲቢውን ስምምነት ይመስለኛል በወፍ በረር ገረፍ አድርጌ አይቼዋለሁ።
وقلت لك أنه يعني ده يعني في بعض الأفكار الموجودة في راس بعض السياسيين والقادة في هذه المنطقة، منطقة
በዚህ ሀገር አካባቢዎች ማለት ይሄ የውሃው አመንጭ ሀገሮች የሆኑት ለማለት ነው። አንዳንድ የፖለቲካ ባለቤት የሆኑት የዚህ አካባቢ መሪዎች የሚገርም የሆነ አስተሳሰብ አላቸው።
حوض النيل.
حوض النيل.
በ Nile Basin ማለት ነው። حوض النيل ማለት የናይል basin ወይም ደግሞ የናይል ዋና መነሻ ሀገሮች ማለት ነው።
يعني ماشية في اتجاه بتاع انه والله يا اخي يعني احنا ليه ما نبيع المويه للسودانيين والمصريين؟ يعني ليه نخلي المياه تمشي مجانا لهم؟
ሁልጊዜ በሱዳንና በግብጽ ላይ የቅናት ወይም ደግሞ የለየት ያለ እይታ አላቸው። ለምንድን ነው ለሱዳንና ለግብጽ ውሃችንን በነፃ የምንሰጣቸው ይላሉ። እኔ በበኩሌ officially የሚሆን ሌላው ቀርቶ እንደዚህ ዝም ብለን ውሃችን በነፃ የምንሰጣቸው ለምንድን ነው የሚል ብዙ ነገር አይታይም። እንዲሁ ከራሳቸው አንዳንዴ በሚመጡ እንትኖች ተናዶ ግለሰብ እንኳን በእኛ ደረጃ አንዳንዴ እዚህ በዩቲዩብ ላይ ሊል ከቻለ አላቅም። ከዛ ውጭ ግን በ official ማንኛውም ትላልቅ የሆኑ እንትኖች በኤንቲቢውም ስምምነት ላይ የተጻፉት የተነገሩት ነገሮች በሙሉ ይሄ ውሃ የኛ ነው የሚል ነገር የለውም። ግን ሰውየው እንደዛ ነው የሚሉት።
وده طبعا فيه تناسي للقانون الدولي وتناسي
ይሄ ደግሞ ይላሉ በእርግጥ ከተባበሩት መንግስታት ወይም ደግሞ ከዓለም አቀፉ ስምምነት ጋር በጣም የመጋጨትና ያንን የመርሳት የመዘንጋት አካሄድ ነው።
الأنهار الدولية العابرة.
ايوه بالضبط، يعني القانون الدولي يعني ما في حاجة اسمها
تسليع المياه غير موجود ولن يكون.
ايوه.
እዚህ ጋ ልክ እንደሌለ ነገር ተስሊዕ አልሚያህ ማለት ውሃን መሸጥ ወይም ደግሞ ውሃን የራሴ ማድረግ ምናምን አይነት እንትን በዓለም አቀፉ ስምምነት ላይ የለም ምናምን ነው የሚለው ሰውየው እያገዘው ማለት ነው።
وإلا يحول الكرة الأرضية إلى خراب.
والمي
አለበለዚያ የመሬትን አጠቃላይ በቃ ወደ ብልሹ ዓለም መውሰድ ነው ምናምን።
هي واحدة من مصادر الحياة طبعا على الكرة الأرضية، ويعني
የዚች መሬት ላይ የዋና የህይወት ምንጭ ከሆኑት ነገሮች ወይም የሀብት ምንጭ ከሆኑት ነገሮች አንዱ ውሃ ነው። Okay።
زي ما أنت تقول مثلا، طيب ما هي المية أنتم بتجيبوها من فين؟ ما بتجي من
እንደምትለው ለምሳሌ እንደሚባለው ይላል አነጋገራቸው በጣም by the way ምንድነው የሚባለው normal አነጋገር ነው። እና ምንድነው የሚሉት? ከሰማይ ውሃ ሲመጣ ውሃው ከሰማይ ከመጣ ሰማይን የማን ነው ይባላል። ይሄ ሰማይ የኔ ነው ትላለህ ወይ ነው። እንደው ከሄድን ከሄድን ራቅ ብለን አዎ ሰማይን የኔ ነው ማለት ይቻላል። በአሁኑ ዓለም ላይ ለምሳሌ አንዱ መገለጫው በሰማይ ላይ ማንም አውሮፕላን አያልፍም ብሎ አንድ ሀገር መወሰን እየቻለ ነው አይደል? ስለዚህ ሰማይ የእሱ እየሆነ ነው ማለት ነው። ስለዚህ ሰውየው የሚያወሩት ይሄ ውሃ የመጣው ከሰማይ ነው። ስለዚህ ከሰማይ የመጣን ውሃ ደግሞ የኔ ነው ብሎ ማለት አይቻልም ነው የሚሉት። ስለዚህ ይሄ ማለት
من السحاب ومن المطر ومن هنا بتنزل بتجي.
ስለዚህ ዝናብ ሆኖ ከዛ መሬት ላይ ይወርዳል እና ይሄ አንተ አይደለህም ያመጣኸው ለማለት ነው። እንደዚህ ካሉ ቤንዚን ያላቸው ሀገራቶች ቤንዚኑን ራሳቸው አላመጡትም፣ አላህ ነው ያመጣው። ሌላም ሌላም ነገሮች ያሏቸው በሙሉ ሀብቶቻቸው ወርቅም በሉት ምንም በሉት ይሄ ሁሉ ከአላህ የመጣ ነገር ነው እንጂ ከጌታ የመጣ ነገር ነው እንጂ ከሀገሪቱ ወይም ደግሞ የሀገሪቱ መሪ የፈጠረው ነገር አይደለም። እና ሰውየው ምን እንደሚያወሩ የሚያውቁ አይመስለኝም።
المية ما في حد مالك للسماء عشان
ማንም ሰው ሰማይን የኔ ነው ማለት አይችልም። ما في أحد مالك السماء የሚሉት እሳቸው ይህንን ነው። ሰማዩን የኔ ነው ማለት እንደማይቻለው ሁሉ ይሄ ውሃም የኔ ነው ማለት አይቻልም እያሉ ነው።
يقول والله أنا المصدر بتاع المياه عندي أنا، مصدر المياه من رب العالمين.
ስለዚህ የውሃ መነሻው የዓለም ፈጣሪው ጌታ አላህ ነው ነው የሚሉት።
ده ملف خطير. أنا
ስለዚህ ይህ ፋይል በጣም አደጋ ነው።
يعني أقترح أنه يعني طبعا إحنا الآن السودان في حالة يعني إن شاء الله نخرج
في محنة إن شاء الله.
እኛ በአሁኑ ሰዓት እንደምታውቁት ግብጽ በጣም አደጋ ውስጥ ናት ያለችው፣ ፈተና ውስጥ ነው ያለችው ይላል።
منها.
لكن التنسيق بين مصر والسودان هو يعني حجر الرحى، الحاجة الأساسية اللي يمكن.
ነገር ግን አሁን ይላል የሱዳንና የግብጽ መስማማት እና በጋራ በዚህ ጉዳይ ላይ መስራት እና መሰረታዊ ጉዳዮች ላይ መስማማትም ትልቅ ቦታ ሊሰጠው የሚገባ ጉዳይ ነው ይላሉ። እኔ የሚገርመኝ ግን የሱዳንና የግብጽ ስምምነት እዚህ በውሃው ከላይ በሚመጣላቸው ውሃ ላይ ምን እንደሆነ እኔ ሊገባኛቸው ከዚህ በፊት የሰሩትን ስህተት ነው አሁንም የሚደግሙት ያሉት። እኛ በ1959 ያደረጉት ስምምነት ነው ለኤንቲቤውም ይሁን ለሌሎቹ ስምምነቶች እየዳረገን ያለው እንጂ አሁን ላይ አዲስም ስምምነት ወይም ኤንቲቢም ስምምነት በሚደረግበት ወቅት እነሱ መጥተው ተካተው አንድ ላይ ቢደረግ ነው የሚሻል የነበረው። ግን በራሳቸው አድርገውት ነው አሁን ወደዚህ ውስጥ ሌሎቹን የገፏቸው።
أن توقف هذا العبث اللي
ስለዚህ ይላሉ እዚህ ጋር ዋናዋ ንግግር እና አደገኛዋ ንግግር እነዚህ ሀገራት ይህንን ቀልዳቸውን ሊያቆሙ ይገባል ነው የሚሉት እና عبث ይሉታል። عبث ማለት በቃ ዛዛታ፣ ቀልድና ቧልት ማለት ነው። ይሄ ቧልት ነው። የኤንቲቤውን ስምምነት ነው እንግዲህ ቧልት ነው የሚሉት ማለት ነው። በዚህ ደረጃ አይገለጽም።
بتقوم به يعني بعض الجهات ودولة يعني وبعض الدول يعني اللي محاولة انها تستغل هذا الوضع.
ይሄ ነገር ይላሉ አሁንም አፍ አውጥተው ኢትዮጵያ ማለት አልፈለጉም፣ ግን አንድ ሀገር አለች ነው የሚሉት። አሁንም የተወሰኑ አንዳንድ ሀገሮች ካሉ በኋላ ከዛ አንድ ሀገር አሉ፣ የሆነች ሀገር አለች ይህንን ነገር አጋጣሚ አድርጋ ወይም ይህንን አጋጣሚ ለመጠቀሚያ እየሄደችበት ያለች ሀገር አለች።
والتي تدعي أنه يعني والله دي المياه بتاعتنا، نحن نعمل المخزنات زي ما احنا دايرين.
አዎ፣ እና አሁን አመጣው ወደ ኢትዮጵያ አመጣው አመጡት እንዳልኩት ይህ ውሃ የኛ ነው። የያዝነውን ውሃ ደግሞ እንደፈለግን ማድረግ እንችላለን። በካዝናችን ላይ የተጠራቀመው ውሃ የኛ ነው። ለአፍ እንኳን እንደዚህ አላልንም እኛ ማለት ጠቅላይ ሚኒስትሩም ዶክተር አብይ ያሉት እንደውም ውሃ ቢቸግራችሁ እንኳን ይሄ ውሃ የጋራ ነው፣ እኛ ልንሰጣችሁ እንችላለን ነው ያሉት። እንደዚህ እንኳን ማለት ግዴታ ባይሆንባቸውም ማለት ነው። ምክንያቱም ውሃው ተርባይን እየመታ ይሄዳል። ከዛ ውጭ ያለው ባለፉት 5 ዓመት ታግሰን የተሰበሰቡ ውሃዎች ናቸው። ከጎርፍ ወደ ባህር ከመሄድ ከመሳሰሉት ተርፈው የተያዙ ናቸው። ምንም እንኳን ግብጾቹ መሆኑ ምናምን የኛ ነው ቢሉም እንኳን ማለት ነው። ግን ትክክለኛው ግን አሁን ላይ ውሃው ሞልቶ የአስዋንም ግድብ ከሞላ ይሄ ማለት የኛ ነው ማለት ነው። ቢሄድ ኖሮ የሚሄደው ወደ ባህር ነው የሚሄደው። ቢሄድ ኖሮ የሚሄደው ወደ ትነት ነው። ስለዚህ ኢትዮጵያ ያዘችው ማለት ያንን ውሃ reserve አደረገች፣ የራሷ ነው ማለት ነው። ልክ አስዋን ግድብ ላይ ያለውን ውሃ ማንም ሰው እንደሚያውቀው የግብጽ ነው። ግብጾች ናቸው የሚዋኙበት፣ ግብጾች ናቸው የሚጠጡበት፣ ግብጾች ናቸው አሳ የሚያመርቱበት፣ ግብጾች ናቸው ሲፈልጉ አዲስ በዓለም ላይ ትልቁ ወንዝ እያሉ የሚሰሩበት፣ ሌላም ሌላም። ስለዚህ ይሄ ነገሮቻቸው በሙሉ እያሉ እንዴት እኔ በኢትዮጵያ ላይ በዚህ መልኩ እንደሚናገሩ አይገባኝም።
نخزن المية وبعد كده لا، أنا أفتكر أنه لابد أن يطبق القانون الدولي، لابد أن تطبق الاتفاقيات التي تمت حتى لو كانت اتفاقية.
ሌላው የዓለም አቀፍ ሕግ መከበር አለበት እንላለን። ስለዚህ በዚህ ሂደት ውስጥ የዓለም አቀፍ ስምምነቶች የታዩ አይደሉም። ሌላው የቅኝ ግዛት ስምምነቶችም ሊከበሩ ይገባል ይላሉ። የቅኝ ግዛት ስምምነቶችም ሊከበሩ
استعمارية تمت في الفترة الاستعمارية. يعني أنا ما عايز أقول لك أنه يا أنت لو رجعت للتاريخ بتاع
እኔ እንደምታውቁት የአለፉት የቅኝ ግዛቶች ስምምነቶችን በደንብ ብናያቸው ይላሉ እሳቸው።
المنطقة اللي فيها الآن سد النهضة ده.
በአሁኑ ሰዓት የህዳሴ ግድብ ያለበት ቦታ ወይም አካባቢ
كانت منطقة سودانية.
የሱዳን እኮ ነበረች ይላል። በነበር በነበር ጊዮን የኛ ነበር ብለዋል አሉ አንድ ሴትዮ እዛች አካባቢ ቤት ነበራቸው ከመወረሱ በፊት እና okay ይቀጥል ሰውዬ።
طبعا.
والقبائل الموجودة فيها قبائل سودانية.
بنشنقول أعتقد.
እዛም ያሉት ሰዎች ደግሞ ቤኒሻንቁል ይባላሉ። እነሱ ቤኒሻንቁል ደግሞ የሱዳን ህዝቦች ናቸው።
بني شنقول. والامبراطور منليك الثاني.
የሚያሳዝነኝ እንዲህ አይነቱን ሰው እንደዚህ አይነት ወሬ የሚያወሩት ሰው የሐላይብና ሸላቲን የሚባል በጣም ትልቅ መሬት የወሰዱባቸው አካሎች ጋር ነው ቁጭ ብለው የሚያወሩት ይሄን ነገር። እንደው ሌላ ነፃ ሀገር ላይ ሄደው ቢያወሩት ይሄን ነገር ትንሽ እንኳን እናዝንላቸው ነበር፣ ወይም እንዲህ ለማለት ፈልገው ነው ምናምን ትላለህ። ግን እዛ መሬት የወረሱባቸው ሐላይብ ሸላቲ የሚባለው ሀገር የኛ ነው፣ እዛ ቦታ ላይ ሄደን ታግለን እንትናችንን ምንድነው ባንዲራችንን ተክላለን ብሎ ሲዝት የነበረው አልቡርሃን አሁን ግን ይኸው የእሱን ውጭ ጉዳይ ሚኒስትር ምን አይነት ባህሪ እንዳለው ባለፈውም ጊዜ የአልቡርሃን አካሄድን አይተነዋል። እስከ ፈሸጋ ድረስ መግባት፣ እንደዚሁም ደግሞ የንሱር ኒል በሚል የናይል ንስር ጥበቃ የሚል ወይም የናይል ንስርና የናይል ጥበቃ የሚል የተለያዩ የጦርነት ልምምዶችን ምናምን ከግብጽ ጋር በጣም እፍፍ ሲል ነበር እና አሁንም ያንን ነው የቀጠለው።
في القرن التاسع عشر يعني سبحان الله الراجل ده كان
የሚገርም ሰውዬ ነው ይላሉ። ይሄ ዳግማዊ ምኒልክ የሚባለው ሰውዬ በጣም አደገኛ ሰውዬ ነው። በ19 century የዛ አይነት አስተሳሰብ በጣም የማይገኝ ነው እንደማለት ነው። በጣም አደገኛ ሰውዬ ነው ይላሉ። Strategic የሆነ ሰው ነው።
يفكر تفكير استراتيجي غريب جدا.
በጣም የሚገርም የሆነ ስትራቴጂ አስተሳሰብ ያለው ሰው ነው ሚኒሊክ። እንግዲህ እኔ በአረብኛው ላይ ምን አልኳቸው? ይሄ ጥንቆላ አስማት ምናምን የእናንተ ነው። እኛ በሚኒሊክ ጊዜ በዛ ሰዓት ላይ እንግዲህ አስቡት፣ የሆነ መሬት አለ እንደዚህ አይነት እንትን ያለ ተራራ ያለው ውሃው እንደዚህ የሚያልፍ፣ ስለዚህ የዛን የዘጋዋለሁ ብሎ አስቦ ማለት ነው። ገና ያንን አስቦ ነው ይህንን ስምምነት ያደረገው። ግን የሚያሳዝኑኝ በአረብኛውም ገልጬላቸዋለሁ። ስምምነቱ ላይ ደግሞ ወዲያው ምን ይላሉ? ምንም አይነት ውሃ ላይ ምንም አይነት ግንባታ ላልፈጽም ብሎ ደግሞ ቃል ገብቷል ይላሉ። ምንም እንኳን ስምምነቱ የሚለው ተዳር እስተዳር ውሃውን አልዘጋም የሚል ቢሆንም ማንም ደግሞ ሊዘጋው አይችልም ብለናል በተፈጥሮ ምክንያት። ስለዚህ ዳግማዊ ምኒልክ ቃል የገቡት ተዳር እስተዳር አትዘጋውም፣ በቃ ውሃው ሙሉ በሙሉ ዘግተንባችሁ እናንተን እናሳጣችኋለን አንልም ነው እንጂ ያሉት በፍጹም ምንም አይነት ስራ አንሰራም የሚል የለውም ውሉ ላይ። እነሱ አሁን ላይ በአረብኛው ሲተረጉሙትም ሲያራቡት ሲወያዩ ምናምን የሚሉት ምንም አይነት የውሃ ላይ ስራ እንዳንሰራ መስኖሚው ምናምን የመሳሰሉት ማለት ነው።
اكتشف يعني هو لاحظ انه دي الحتة الوحيدة اللي ممكن يكون فيها سد يحفظ.
ስለዚህ እቺ ብቻ ናት፣ እቺ ቦታ ብቻ ናት የናይል የመሳሰሉት ውሃዎች ተሰብስበው መጥተው ወደ ጎረቤት ሀገር የሚሄዱባት ቦታ ያውቃታል አሉ ዳግማዊ ምኒልክ። እቺ part ታስቀኛለች። ከዛ በኋላ ይላሉ በ1960 ምናምን ነው አሜሪካኖች መጥተው ግብጽ ላይ ስለተናደዱባት መጥተው ከኢትዮጵያ ጋራ የተለያዩ የግድብ ቦታዎች የት ይሁኑ የት ይሰሩ ምናምን የሚለውን አስበው የሰሩት በኋላ ላይ ራሳቸው ነው። እንደዚህ ደግሞ ይሏቸዋል ትንሽ ቆይተው ማለት ነው።
المية قبل ما تمشي للسودان.
ስለዚህ ቶሎ ብሎ አለ ዳግማዊ ምኒልክ ወደ ሱዳን ውሃዋ ከመሄዷ በፊት እዚች ጋር ሊያንቃት ፈልጎ፣ ይሄ እንግዲህ የሱዳን የውጭ ጉዳይ ሚኒስትር
وتمشي لمصر في المنطقة دي، وهو اللي دخل في مفاوضات مع الاستعمار البريطاني اللي هو كان يعني هي كان
እንደዚሁም ወደ ግብጽ
له الكلمة العليا في هذه المنطقة في هذا الزمان.
في المنطقة طبعا.
እና በዛ ወቅት ይላሉ ዳግማዊ ምኒልክ በዛ አካባቢ ላይ ትልቅ ቦታ የነበራቸው፣ አካባቢውን ሲገዙ ሲያስተዳድሩ፣ በተለይ ሱዳንና ግብፅን ሲያስተዳድሩ የነበሩ አካሎች ጋራ ባደረገው ስምምነት ያገኘው የሆነ የዳግማዊ ምኒልክ ውጤት ነው፣ ያው ስትራቴጂ ነው።
كانت دولة مستقلة، السودان ومصر كانوا تحت
الانتداب
ሱዳንና ግብጽ በቅኝ ግዛት ውስጥ የነበሩ፣ ኢትዮጵያ ግን ነፃ የነበረች ሀገር ናት ነው የሚሉት።
البريطاني.
بريطانيا، مصر، السودان تحت الاستعمار البريطاني. فحصل التحولات دي، يعني المنطقة دي تحولت لمنطقة اثيوبية، والفشقة الكبرى والصغرى وبتاع وهنا دي.
ከዛ በኋላ ይሉና የቤኒሻንጉል አካባቢው በሙሉ ለኢትዮጵያ ሆነ፣ ስምምነቱ ተደርጎ በቃ ተሰመረ ማለት ነው። ስለዚህ ስምምነት በተደረገበት ጉዳይ ላይ አንድ የውጭ ጉዳይ ሚኒስትር ይሄ ቦታ የኔ ነበር ወይም ደግሞ የኔ ነው ብሎ መናገር በጣም አስፈላጊ አይደለም።
እንደ ዲፕሎማሲ አካሄድ። እና ይሄን ነገር ራሱ ማንሳት ራሱ ረብሸኝነት ነው። እንደው የኔ ነበር ምናምን እያሉ እንኳን መደስኮር ልክ ነው ብዬ አላምንም። እና እያሉ ያሉት ይሄንን ነው። በዛውም ግን አሁንም ልዩነት ያለበትን ሌላ ፈሸጋ ኩብራ ሱግራ ሁለቱም ትንሹም ትልቁም ፈሸጋ የሚባለው አካባቢ ደግሞ የኛ ነው ነው የሚሉት።
سودانية.
سودانية، واستمرت الحكاية دي. الآن يعني احنا عندنا مشكلة مع دولة اثيوبيا اللي هي بتقول والله لا دي منطقة يعني.
ስለዚህ አሁን ላይ ደግሞ ይህ የውሃው ብቻም ሳይሆን ከኢትዮጵያ ጋር በድንበርም በዚች በፈሸጋ ኩብራና ሱግራ ላይም ልዩነት አለብን።
دي منطقة اثيوبية وكده. احنا
አንዳንዶች ተነስተው ይሄ የኢትዮጵያ ቦታ ነው ይላሉ።
بالنسبة لنا اثيوبيا دولة جارة مهمة جدا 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 وحريصين على
እኔ በበኩሌ ኢትዮጵያ ማለት በጣም ወሳኝ የሆነች ጎረቤት ናት። ጅደን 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 ማለት በጣም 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 ወሳኝ የሆነች ሀገር ናት።
علاقات معاها من أحسن ما يكون.
እናም ግንኙነታችንም በጣም ከልክ በላይ ቆንጆ ነው።
إن شاء الله برضه حتكون واحدة من المحطات الهامة جدا في التحركات القادمة. ونحن
ወደፊትም ደግሞ በምናደርጋቸው በምንንቀሳቀሳቸው ነገሮች ኢትዮጵያ ዋና አካል ናት።
يعني في نفس الوقت أنا في تقديري إن نحن نلتزم التزام كامل بموقف مبدئي مبني على القانون الدولي والاتفاقيات الدولية مع جمهورية مصر العربية وطبعا مع شعب
ሌላው አሁንም ከግብጽ ጋርም በተቻለ መጠን እስከ ጥግ ድረስ ሄደን በዓለም አቀፍ ያሉ ስምምነቶች ምናምን ሁሉ ታይተው የሚከበሩበትን አካሄድ አድርገን ከዛም ኢትዮጵያም ተቀብላ ጉዳዩን በስምምነት ብንጨርሰው ጥሩ ነው።
الشعب المصري اللي أي محاولة للتأثير على مياه النيل هي يعني تؤدي إلى عطش وإلى موت الشعب المصري يعني.
እዚህ ጋር ነው በጣም የገረሙኝ። የውሃው ላይ ችግር መፍጠር ይሉና ስለ ሱዳን ነበር ማውራት የነበረባቸው። እሳቸው ሱዳን ስለሆኑ የሱዳን ሕዝብ ይጠማል፣ የሱዳን ሕዝብ ይቸገራል ነው የሚባለው አይደል? እዚህ ጋር መጥተው ምንድን ነው የሚሉት እሳቸው? የናይል ውሃ ላይ ማንኛውም አይነት ስራ መስራትና ወይም አንድ አደጋ ማድረስ የመቀነስ የመሳሰሉት ለማለት ነው። ሱዳን እና የግብፅን ግብፅን ነው የሚሉት፣ የግብፅና የግብፅን ህዝብ ውሃ ማሳጣት ማለት ነው እና እንዲሞቱ እንዲጠፉ ማድረግ ማለት ነው።
ده مستحيل.
قضية حياة وموت.
نعم، قضية حياة وموت.
ጉዳዩ በግብጽ ይሄ ጉዳይ የሞትና የሽረት ጉዳይ ነው።
احنا حنستمر في التنسيق و
ስለዚህ አሁንም ግብፅና ሱዳን እኛ አሁንም ተባብረን በጋራ መስራታችንንና ቅንጅታችንን እንቀጥላለን።
أنا شخصيا لو سألتني يعني، وأنا بطبيعتي زي ما قلت لك، أنا يعني بقدر ما في تحديات بتاعت يعني تؤدي إلى خلافات ومشاكل لكن في فرص يمكن تكون.
لكن في فرص.
ምንም እንኳን የተለያዩ ያው የመለያየት የሰጣ ገባው ምናምን ነገር ቢኖርም ግን በእኔ እምነት ይሄን ሁሉ አሸንፈን የምንወጣበት ጊዜ ቅርብ ነው ብዬ አምናለሁኝ እና እድሎች አሉ፣ እድሎች አሉ ነው የሚሉት። ያም እሱም
تكون تخلي هذه المنطقة من أعظم مناطق العالم، مش أفريقيا، اللي هي المنطقة القرن الأفريقي، وأنت ماشي فيها لغاية ما تصل مصر والسودان.
በነገራችን ላይ ይሉና ይህ የአፍሪካ ቀንድን በጣም የተሻለ ማድረግ ይቻላል። ሱዳንንም ግብፅንም ጨምሮ እንደውም ለእነሱ ሁሉ የሚተርፍ የሆነ ትላልቅ የሆነ ኸይር ወይም መልካም ነገር ሊሰራበት የሚችል አካባቢ ነው።
وده أنا يعني ما عندي شك فيه، وبفتكر أنه هو بس داير إرادة سياسية من قوة وطنية في الدول دي تكون هدفها الأول والأخير هو إنه مصلحة شعوبها ومصلحة المنطقة
እዚህ ላይ ምንም ጥርጥር የለኝም። ስለዚህ የአካባቢው ያሉ በውሃው ጉዳይ ላይ አሁን እየተነጋገሩ ያሉ አገሮች በሙሉ ቅድሚያ ለህዝቦቻቸው ይስጡ ነው የሚሉት። Okay።
مصلحة الحاكمين في إنه هم يعني يوفروا حياة كريمة لشعوبهم.
ለህዝቦቻቸው የተከበረ ህይወት የተከበረ ኑሮ አስረክበው ለመሄድ ይጣሩ ነው የሚሉት።
إذا توفرت الأجندة الوطنية دي لدى ما هي الأجندة الوطنية والإرادة السياسية لتحقيق هذه الأجندة، هذه أنت حتلقى نفسك في وضع مختلف تماما.
الإرادة السياسية كمان. هل يمكن أن
ስለዚህ እውነተኛ የሆነ ፖለቲካዊ ፍላጎት፣ የመስማማት እንደዚሁም ፍላጎት በጣም ሊኖር ይገባል።
يعني عن طريق الحوار المباشر الدبلوماسية أن نصل إلى هذه الحالة من التعاون والتآخي كما يجري في نهر السنغال.
ስለዚህ አሁን ልክ በሴኔጋል እንዳለው ወንዝና ተባብረው አሁን እንደሚያለሙት እንደሚጠቀሙበት እኛም በዚህ የናይል ውሃ ላይ በውይይት አድርገን የምንጠቀምበት ጊዜ ቅርብ ነው ብለው ያምናሉ ወይ?
ده الدور الأساسي بتاع الدبلوماسية، يعني إذا نحن فشلنا في أن
አዎ፣ በጣም ይሄ ዲፕሎማሲ ጉዳይ ወሳኝ ነው። እኛ በዲፕሎማሲው ላይ ከወደቅን እና ካልተሳካልን
نقعد مع بعض
አንድ ላይ ቁጭ ብለን ማውራት ካልቻልን
ونتحدث بلغة يعني مشتركة ونتحدث بلغة المصالح ولغة اللغة اللي بتخدم الشعوب.
የጋራ የጋራ ጥያቄዎቻችንና የጋራ እንቅስቃሴዎቻችንን የምናቀናጅበት ነገር ከሌለን
يعني معناتها يعني لا خير في هذا الزمان.
በዚህ ዘመን በቃ በጎ ነገር የለም ማለት ይቻላል። ይሄን ማድረግ ካቃተን ነው።
فأنا بتوقع أنه إن شاء الله يعني على مستوى القيادات، القيادة الموجودة في مصر والقيادة الموجودة في السودان وفي
በእኔ እምነት በሱዳንም በግብፅም በኢትዮጵያም
وفي اثيوبيا والقيادات الأخرى بمرور الزمن
በሌሎችም አካባቢ ያሉ የውሃው ተፋሰስ አገሮች በሙሉ የሚስማሙበት ሁኔታዎች ይፈጠራል ብዬ አምናለሁ።
اللقاءات المسؤولين وكده والتداول السلمي
ጉዳዩን በሰላማዊ መልኩ ማንቀሳቀስ የመሳሰሉት ከተቻለ
في حول الموضوع أننا ننتهي إن شاء الله باتفاقات، لأنه البديل حرب
ይህ በስምምነት ሊያልቅ እንደሚችል ተስፋ እናደርግ። ምክንያቱም ተለዋጩ የመስማማት ተቃራኒው ጦርነት ነው። ጦርነት ምን ያደርግልናል?
ويعني أنا يعني بقول أنه الآن سد النهضة نفسه أصبح يعني إحنا ما بنتكلم، السودان عنده أكبر يعني
ብዙ ጊዜ ሱዳኖች የማያወሩት ነገር ግን ልናስብበት የሚገባው ነገር ደግሞ ሱዳንን በጣም የሚያሰጋት ነገር የህዳሴው ግድብ ጉዳይ
حاجة هو متوجس منها إنه
በጣም እየፈራች እየተጨነቀች ያለችበት ጉዳይ የህዳሴ ግድቡ ጉዳይ ነው።
سد النهضة يحصل فيه انهيار كلي ولا جزئي. السودان حيغرق.
ምክንያቱም ይህ ግድብ ከፈረሰ ይላሉ። እኔ እኮ የሚገርመኝ ይሄ ነው። ለምን ሩሳሪስ ከፈረሰ አይሉም? ለምን አስዋን ግድብ ከፈረሰ እንደማይሉ አላቅም። ቀጥታ መጥተው የሚሉት ህዳሴ ግድቡ ከፈረሰ ነው የሚሉት። ለምን ይፈርሳል? ልክ እንደ ዑስማን ቶም እንዳላቸው በዓለም ላይ በእንደዚህ አይነት ትላልቅ የሆነ ግድብ አንድም የፈረሰ አምጡልን ባለፉት 30 40 ምናምን 50 ዓመት ውስጥ ማንም የለም። እነዚህ ደርና የሚሏቸው ምናምን እነዚህ አይነት ግድቦች በሙሉ አንደኛ የውሃ ማቋቻ just ለውሃ መጠጥ የሚይዙባቸው የነበሩ ናቸው። ግድብም ቢሆኑ በጣም ትንሽ ናቸው። እንደ ቡጥ ምናምን የሚባለው ግድብ ባለፈው ጊዜ ሱዳን ላይ እንደፈረሰው እንጂ በኢትዮጵያ ትልቅ አይነት ስታንዳርድ ያላቸው ግድቦች አይፈርሱም። ማስጠንቀቂያ ያላቸው፣ የተለያዩ መጠባበቂያ ያላቸው፣ እንደው የሆነ ችግር እንኳን ከተፈጠረ ለእድሳት የሚመች አይነት ነገር crack ምናምን ሲፈጠር ወዲያው ያን ልክ እንደ ምንድነው ስሙ እንደ አስዋን ግድብ ማለት ነው። 50 ዓመት አለፈው። ስለዚህ እደሳ፣ ጥገና፣ የተለያዩ ስራዎች ሊሰራበት ይችላል እንጂ ዝም ብሎ በአንዴ መጥቶ የሚፈርስበት ነገር የለም።
يعني تصل المياه إلى رأس المآذن يعني في 4
ሲያጋግሉት ነው እና
بقى مسألة بتاعت حياة.
ያኛው ውሃው እኮ ከመጣ በቃ ሱዳን አጠፋች ማለት ነው አይደል ይለዋል። እሳቸው ደግሞ አዎ በጣም ውሃው ራሱ የውሃው ክምችት የመስጊድ ሚናራ የምንለው አለ አይደል ረጅሙ እሱን ይደርሳል ይላሉ። تصل إلى المآذن
أو موت بالنسبة لنا نحن برضو. فنحن كل اللي نحن بنهتم به إنه يكون هناك إدارة مشتركة، إدارة.
ሌላው በጣም የሚገርመው የህዳሴ ግድቡ ላይ እኛ የምንፈልገው ነገር የጋራ የሆነ የማስተዳደር ሂደት ነው ይላሉ። እቺም የትኛውን የሱዳን ግድብ ነው ኢትዮጵያ በጋራ ያስተዳደረችው? የትኛውን ግድብ ነው ከግብጽ ውስጥ እንደዛው ኢትዮጵያ ያስተዳደረችው እና ነው እነሱ መጥተው የሚያስተዳድሩት? ደግሞ የሚገርመው በ2015 ስምምነት አንዱ አንቀጽ የሚለው ካሉት አንቀጾች ውስጥ አንዱ የህዳሴው ግድብ እና በማንኛውም የሌሎችም የግድብ ባለቤቶች ልዕልናቸው ይከበራል ይላል። ማለት ሉዓላዊነታቸውን ባከበረ መልኩ ነው የሚሄዱት እንጂ ማንም መጥቶ የፈለገውን information ጠይቆ መውሰድ አይችልም። እንደዛው ደግሞ ይሄን ግድብ በጋራ እናስተዳደር ይሄ ያስቃል። ያውም በጋራ ሁለት ሆነው እንደዚህ ሲያሰቃዩን የኖሩት ሰዎች አሁን ልክ እኛ በጨረስነው ቤት ውስጥ ደግሞ ቁልፍ ይፈልጋሉ ማለት ነው።
مبنية على قواعد بتاعت قانون دولي ووضع المصالح بتاعت دول حوض النيل في الاعتبار بصورة إيجابية وصورة تخدم كل شعوب المنطقة.
الأمن المائي جزء
እና የሁሉንም ሀገር ይላሉ መጨረሻ ላይ ፍላጎት ያማከለ ምናምን ምናምን። እሱማ ፍላጎቱን ያማከለ የተባለውማ የኤንቲቢው ስምምነት ነበር። እሱንም ብያሉ ነው። ለማንኛውም ወንድሞች እህቶች፣ ይሄን ይመስላል የእነሱ ውይይት። በእኔ በኩል ጨርሻለሁ።